በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረካችሁና የተወደዳችሁ እግዚአብሔር ልጆች በያላችሁበት ቸርነቱ እንደጠበቃችሁ ምሕረቱ እንዳገዳችሁ በእውነት ከማታስቡት ከማታዩት እየጠበቀ ከተዘረጋባችሁ ወጥመድ እያዳነ ነፍሳችሁን እንደ ወፍ ከአዳኝ ወጥመድ እየጠበቀ ደግሞ በዘላለም ፍርዳችን ጊዜ የዘላለሙን ቅጣት በመስቀል ላይ ተሸክሞ ነፃነት ሰጥቶ የዳነ ሕዝብ ያደረገን አምላክና አባት ያላችሁ ሁላችሁም ስለ ፍጹም ቸርነቱ እያመሰገን ነው። በስሙ ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር ክብር ምስጋና ይገባዋል። ምስጋና፣ ክብር፣ እልልታ ይገባዋል። ዛሬ በሕይወታችን ውስጥ ችግር የሚባል ነገር እንደምንጋፈጥ ታውቃላችሁ። ለምንድን ነው ሰዎች ችግር የሚጋፈጡት? ለምን ክፉ ነገር ይፈጠራል? ለምን ክፉ ነገር መጣ? የሚሉ ሰዎች በተለይ ስለ እግዚአብሔር ጠለቅ ያለ እውቀት የሌላቸው ግን ለማወቅ እንደሚፈልጉ የሚሰማቸው እግዚአብሔርን ሞጋች የሆኑ ጥያቄዎችን እየጠየቁ የሚከራከሩ ብዙ ሰዎች ተከራካሪዎች የሚያነሱት ጥያቄ ነው። ሰው እግዚአብሔርን መጠየቅ እግዚአብሔርን መከራከር ይችላል። ምንድን ነው የሚለን? ኢሳይያስ ላይ ኑ እንዋቀስ ይላል እግዚአብሔር ይላል። መዋቀስ መጠየቅ ደግ ነገር ነው። እግዚአብሔር ሙሉ አምላክ ስለሆነ ስለጠየቅነው የሚበሳጭ እንደዚህ በራሱ እንደማይተማመን መምህር ጥያቄ ሲጠይቁት ጨለምተኛ አስተሳሰብ ይዞ ተስፋ እንደሚያስቆርጣችሁና እንደሚጎዳችሁ እንደሚበቀላችሁ አይነት መምህር አይደለም እግዚአብሔር። ግን ምንድን ነው የዚህ ጥያቄስ መልስ ምንድን ነው? ለምንድን ነው ክፉ ነገር በሕይወታችን የምንጋፈጠው? ይሄ ወደ ዘፍጥረት መጽሐፍ ምዕራፍ 3 ነው የሚወስደን። የዘፍጥረት መጽሐፍ ምዕራፍ 3 የሰው ልጅ ታሪክ ውድቀት የተጻፈበት የተመዘገበበት ምዕራፍ ነው። እግዚአብሔር ሰዎች በተሰጣቸው ነፃነት በተሰጣቸው ክፉና ደጉን የመምረጥ መብት ተጠቅመው ክፉን እንዳይመርጡ በመልካሙ ምርጫ ብቻ እንዲኖሩ አዘጋጅቶ በገነት መካከል እንዳስቀመጣቸው ታውቃላችሁ። አንድ ዛፍ ተቀምጧል። ዛፉ normal ዛፍ ነው። ምንም የተለየ ነገር ላይኖረው ይችላል። መርዛማ ዛፍ አይደለም። ግን ዛፉ የትእዛዝ የታማኝነት ምልክት ነበር። በገነቱ ሶስት አይነት ዛፎች ነበሩ። የሕይወት ዛፍ የሚባል አለ። ፍሬውን ከበሉ ለዘላለም የሚያኖር ዛፍ ነው። አንደኛው ዛፍ ደግሞ ምን በላው ሰዎች ቢበሉት ዛፍ ነው። ሶስተኛው ዛፍ ግን ክፉና ደጉን የሚያሳውቅበት የታማኝነት ምልክት ነው። እግዚአብሔርም ታማኝ ለቃሉ ታማኝ እንደሆነ የሚያረጋግጥበት ያን ዛፍ ያልነካ ሰው ክፉ ሳይነካው እንዲኖር እግዚአብሔር ኪዳንና ታማኝነት ነው። ያን ዛፍ የነካ ለክፉ ፍቃድ ራሱን አሳልፎ ስለሰጠ የሚሞትበት የታማኝነት ምልክት የሆነ ዛፍ ያን ፍሬ ወስዶ ስለበሉ ነው። እንግዲህ ፍሬውን ሲበሉ ክፉም አብሮ አለመታዘዝ ከእግዚአብሔር ሐሳብ አፈንጋጭ ሆኖ መሄድ ወደ ሰው ልጆች ገባ። ስለዚህ ክፉ በሰው ልጅ ምርጫ ወደ ሰው ስጋ ገባ ማለት ነው። ስለዚህ ከዛ ጊዜ ጀምሮ ሰው ክፉና ደግ የሚያውቅ ሆነ። ደግ አስቀድሞ በተፈጥሮ ውስጥ አለ፣ ግን ክፉን ደግሞ ካለመታዘዙ የተነሳ በሕይወት ውስጥ ጨመረው ማለት ነው። ስለዚህ ይሄ ዘር ስለሆነ ክፉ በየትውልዱ እያደገ እያደገ እየተዋለደ ዛሬ ድረስ ያለንበት ዘመን ድረስ ደረሰ። አሁን ይሄንን ሰፊ ቴዎሎጂ ለማብራራት አይደለም የመጣሁት፣ ግን ብዙ ጊዜ እኛ ክፉ ሲገጥመን፣ ችግር ሲገጥመን፣ ውድቀት ሲገጥመን በብዙ ነገሮቻችን ውስጥ እንታወካለን። ሕይወታችን ቀውስ ውስጥ ይገባል። ነገራችን ይበላሻል። የሰራነው ስራ ይፈርሳል። መንፈሳችን፣ ሕሊናችን ይቃወሳል። አንዳንዴ ጤናም ሳይቀር ልናጣ እንችላለን። አይምሯችን ሊታመም ይችላል። እንደዚህ አይነት ነገር ሲመጣ ይሄ ክፉ የሚባለው ነገር የሕይወታችን ገናና የሕይወታችን ኃያል ሆኖ ይቀመጣል። ሰው በሕይወት ውስጥ ቅድም እንዳልኩት ክፉና ደጉን የሚያሳውቀውን ዛፍ ስለበላ ክፉና ደግ በሕይወቱ ይፈራረቃል አይደል? አንዳንድ ጊዜ ክፉ በጣም እያየለበት ይመጣና የራሱ ስብዕናውን ጭምር ነፍሱን፣ አጥንቱን፣ መንፈሳዊነቱን ብልት አድርጎ ይጨርስበታል። ተስፋ ይቆርጣል፣ ራሱን ይጠላል፣ ወይም ደግሞ አጥፊ ይሆናል፣ በቀለኛ ይሆናል። ሌላም ሌላም እንደዚህ ተቃራኒ የሆኑ ነገሮችን በሕይወቱ ተሸክሞ መሄድ ይፈልጋል ማለት ነው። ለምን? ክፉ የሚባለውን ነገር በልቶ ስለቃመው ማለት ነው። እና እንግዲህ ይሄ ነገር ምንድን ነው? እንዴት ነው የምንቋቋመው? እንዴት ነው የምናሸንፈው? አሁን ይህን ትምህርት የምትሰሙም ሰዎች የሆነ አንድ የከበዳችሁ ነገር አለ አይደል? በቃ በጣም የምትጨነቁበት ነገር፣ እንደ ተራራ የሆነባችሁ ነገር፣ እንደ ተራራ የለም የሚለኝ ሰው አይኖርም መቼም። እንደ ተራራ የከበዱ በጣም ብዙ የህይወት መንገዶችን እንሻገራለን። እነዛ መንገዶች የሚመቹ መንገዶች አሉ፣ እንቅፋት የሆኑ የማያሳልፉን ልንመላለስባቸው የሚያቅቱን፣ ቤተሰባችንን የመምራት አቅማችንን የሚወስዱብን፣ እግዚአብሔር ቤት ቆመን እንኳን ለመጸለይ አቅም እንድናጣ የሚያደርጉን፣ ይህ ጉልበት የሚወስዱ የሚሰብሩ ችግሮች ይገጥሙናል። በዚህ ጊዜ ግን ሁል ጊዜ ምን ማድረግ እንዳለብን ነው ዛሬ አንድ ሐሳብ እንድንካፈል የምወደው። እንደዚህ አይነት ከባድ ችግር ሲገጥመን፣ አሁን የምለው ክፉ ነገር በሕይወታችን ከምንሸከመው በላይ ሆኖ ሲያጎብጠን የምንከላከልበት አንድ ትልቅ ጥበብ ነው የማሳያችሁ። ይኸውም እግዚአብሔር ታላቅ መሆኑን በልባችን ውስጥ ማሰብ። እግዚአብሔር ታላቅ አምላክ ነው። የእግዚአብሔር ቃል ስለሱ ምን እንደሚል አንዳንድ ነገሮችን ላንብብላችሁ። እግዚአብሔር በዘመናት ሁሉ ታላቅ አምላክ፣ ገናና አምላክ እንደነበረ ከጥንት ጀምሮ ዛሬም ወደፊትም ለዘላለም በዚህ ታላቅነቱ የሚኖር አምላክ እንዳለን ታውቃላችሁ። መዝሙር 76:1 ላይ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው ይላል። እግዚአብሔር በይሁዳ ታወቀ። በምንድን የታወቀው? በስራው፣ በታዳጊነቱ፣ በአዳኝነቱ። አሁን እንዳልኳችሁ ይሄ ይሁዳ፣ ይሄ እስራኤል፣ ይሄ ያዕቆብ በምድረ በዳ ሲጓዝ፣ ከግብፅ አገር ከባርነት ሲወጣ በገጠመው ሰልፍ፣ በገጠመው ትልቅ ባህር፣ በገጠመው ምሽግና ግንብ ውስጥ እግዚአብሔር ታላቅ ስለነበረ ያን ሁሉ ሰብሮ እስራኤል የምትባለውን ርስት፣ ያችን ከነዓን ያለችዋን ርስት የወረሰ ሕዝብ ነው። ስለዚህ እግዚአብሔር በይሁዳ ታውቋል። እግዚአብሔር ገናንነቱና ኃያልነቱ በይሁዳ ዙሪያ ባሉ በአሕዛብ ከተሞች፣ በአማሌቃውያን፣ በኢያሪካውያን፣ በአሞራውያን፣ በባሳን፣ በአጠቃላይ በዙሪያ ባሉ ሀገሮችና ነገስታት ዘንድ ስሙ ገናና ሆኖ ነበር። እግዚአብሔር ስሙ ገናና የሆነው የሰውን ችግር እየፈታና እያቀለለ ሕዝብን ስለመራ ነው። ስለዚህ እግዚአብሔር በይሁዳ ታወቀ ይላል። ይሄው እግዚአብሔር ልክ እኛም ዛሬ እንደ ያዕቆብ፣ እንደ ትናንትናው ያዕቆብ፣ እንደ ትናንትናው እስራኤል እኛንም እንደዚሁ እየረዳን የኖረው። ዛሬ የሚጨንቀን ሰዎች ትናንት እግዚአብሔር ረድቶን ያለፍን ሰዎች ነን። ዛሬ በዮርዳኖስ ወንዝ ፊት ቆመን የምንጨነቀው ሰዎች ትናንትና የኤርትራን ባህር ከፍሎልን ያለፍን ሰዎች ነን። እናውቀዋለን። ችግር ተጭኖን ነው የምናለቅሰው ወይም የሚደክመን ምንዝለው እንጂ ትናንትና እንዴት እንዳለፍን እንዴትም እንዳሳለፍን እናውቃለን። እኛ ይሁዳ ነን። በነፍሳችን የእግዚአብሔር ይሁዳ ነን፣ እናውቀዋለን። ያሳደገንን ከልጅነታችን ጀምሮ በችግራችን፣ በስደታችን፣ በመከራችን፣ በረሃባችን፣ በመገፋታችን፣ ዳኝነታተን በፍታተን በተጠቃንበት ጊዜ፣ ባለቀስንበት ጊዜ እንዴት አድርጎ እንዳበረታን የእስራኤልን አምላክ እናውቀዋለን። እግዚእነ ኢየሱስ ክርስቶስን እናውቀዋለን። አሁን ዳዊት ምን ይላል? እግዚአብሔር በይሁዳ ታወቀ፣ በእስራኤልም እጅግ ታላቅ ነው ይላል። አሁን እግዚአብሔር ለእስራኤል ታላቅ የሆነበት ምክንያት ከስራው የተነሳ አይተውት ስላመኑት ነው። በተለይ ያመኑት የእስራኤል ልጆች እግዚአብሔርን በሕይወታቸው ትልቅ ምሰሶ አድርገውት ኖረዋል። የሚያስጨንቅ ነገር ሲመጣባቸው እግዚአብሔር ከኔ ጋር ስለሆነ ክፉን አልፈራም ይሉ ነበር። ትልቁ ሰው ዳዊት ይህንን ይላል። መዝሙር 22ን ብታነቡት ሙሉ ለሙሉ የጀግንነት መዝሙር ነው። የመጓደድ መዝሙር ነው። በእግዚአብሔር ታላቅነት ላይ የመመካት መዝሙር ነው። ይህን መዝሙር እንዲዘምር ያደረገው በፊቱ የገጠመው የሕይወት ትግል ነው። እንዲያለቅስበት እንዲያዝን የተዘረጋለት የሞት ጥላ ነው። በዙሪያው ትሞታለህ ትሞታለህ የሚሉ ድምፆች የሚሰማበት ሌሊት ነው። በዛ ሌሊት ውስጥ ግን እንደዚህ ብሎ ይዘምር ነበር። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃም ዘንድ ይመራኛል። እረኛው በጎቹ እንዴት እንደሚያሰማራ የሚያውቀው እረኛው ዳዊት እግዚአብሔርን እረኛ ያደረግና በለምለም መስክና በዕረፍት ውሃ ዘንድ ጥላ ባለበት ውሃ ምንጭ አጠገብ ያሰማራኛል አለ። ምቾቴን የሚጠብቅ በመግቦቱ የታመነ መሆኑን ያሳያል። በሞት ምንድን ነው የሚለን? በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ነፍሴን መለሳት የሚለው ቃል ምንድን ነው የሚያሳየው? ነፍሴ ወደ ሞት ጉድጓድ ልትሄድ ጥቂት ቀርባ ሳለ መልሶ ወደ መለሰኝ ማለት ነው፣ አቆመኝ እንደገና። አሁን ትልቅ ነው የምንለው አምላክ፣ ያሳደገን አምላክ በችግራችን ፊት በሕይወታችን ተግዳሮት ፊት ነፍሳችንን እየመለሰ የሚታደግ ከክፉ የሚመልሰን የመመለስ አቅም ያለው አምላክ መሆኑን ያሳያል። ጠፍቻለሁ የምትሉ ሰዎች በደንብ ስሙ። እኔ በእኔና በሞት መካከል አንዲት ስንዝር ቀረች፣ በእኔና በውድቀት መካከል እኔ ጫፍ ላይ ነኝ ያለሁት፣ ችግሬ ሊጥለኝ ነው የምትሉ ሰዎች ነፍስን የሚመልስ አምላክ አላችሁ። ነፍሴን ከመውደቅ መለሳት ማለት ነው። ስለ ስሙም በጽድቅ መንገድ መራኝ፣ ስሙ በእኔ ላይ ተጠርቷልና ማለት ነው። ዳዊት ስሙ በአንቺ ላይ፣ ስሙ በአንተ ላይ ስለተጠራ በእውነተኛ በጽድቅ መንገድ ይመራችኋል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። አሁን ትልቁ ነገር ይሄ ነው። አሁን ለዳዊት የሞት ጥላ ትልቅ ችግር አይደለም። የሞት ጥላ ማለት እኮ ይኸውላችሁ ትሞታለህ የሚል መርዶ ማለት ነው። እንደዚህ አይነት መርዶ ሰምተን እናውቃለን። ሐኪም ቤት ሄደን በማናስበው ሁኔታ እስቲ check up ላድርግ ብላችሁ ሄዳችሁ ካንሰር አለብህ፣ HIV አለብህ፣ ከባድ ኮቪድ አለብህ፣ የሆነ ነገር አለብህ፣ የሞት ጥላ ጥሎባችሁ ይመጣል ሐኪም። ያቺ ምሽት አትነጋም። ዳዊት በዚህ አይነት ሁኔታ ውስጥ ሆኖ ነው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ስለሆንክ ክፉን አልፈራም ያለው። ለምን መሰላችሁ? ያ የሞት ጥላ ቀላል አይደለም። ትሞታለህ ነው የሚለው፣ አበቃልህ ነው የሚለን። ግን ይህን ትልቅ ችግር በትልቁ እግዚአብሔር ነው ያሸነፈው። ስለዚህ ሁሌ ችግር ሲገጥመን የእግዚአብሔርን ትልቅነት እናውጅበት። አምላኬ ታላቅ ነው። አዎ ችግር ታላቅ ነው፣ ግን አምላኬ ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር የሰማይ አምላክ ነው። የሰማይ ሰማያት አምላክ ነው። የአርያም አምላክ ነው። የዘላለም አምላክ ነው። የተራሮች አምላክ ነው። የትልልቅ ውቅያኖሶች አምላክ ነው። ለትልልቅ ውሃዎች ዳር ድንበር የሰራ አምላክ ነው። ሞትን በሞቱ ያሸነፈ፣ ሞትን በመቃብር ላይ ቀብሮ የተነሳ ጌታ ነው ያለኝ። እንደዚህ አይነት የታላቅነቱን አዋጅ በልባችን እያወጅን በእምነት ውስጥ ማደግ አለብን። ችግር ሁልጊዜም ቢሆን ታላቅ ቢሆንም ማይናቅ ቢሆንም ከእግዚአብሔር ታላቅነት ጋር ግን አይወዳደርም። አሁን የዳዊት ቃል ይሄ በቂ በቂ ገላጭ ነው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ስለሆንክ ክፉን አልፈራም። ስለዚህ ያዘንከው ወንድሜ፣ ያዘንሽ እህቴ በደንብ ስሚኝ። አንቺ ከእሱ ጋር ነሽ፣ እንዳትፈሪ። በሞት ጥላ መካከል የምትሄጂ በደንብ ስሚኝ፣ በደንብ ስሚኝ እህቴ፣ ልብሽን አበርቺ በእግዚአብሔር ላይ። እግዚአብሔር ትልቅ ነው። አምላክሽ ትልቅ ነው። አምላክሽ በይሁዳ የታወቀ፣ ለእስራኤል የደረሰ፣ የኃያላንን ቀስት የሰበረ፣ ለመካኒቷ ልጅ የሰጠ፣ የሞተውን ከመቃብር የጠራ ነው ያንቺ አምላክ። ትልቅ አምላክ ነው ያለሽ ወንድሜ። አምላክህ ባህር የከፈለ ነው። አምላክህ በረኛ ጠጠር ትልቁን ጀግና ጎልያድን የጣለ ነው። አምላክህ በ300 ሰራዊት 20,000 በላይ ሰራዊትን የወጋ ነው። አምላክህ ተአምረኛ ነው። አምላክህ ደግና ቅዱስ አዛኝና ደራሽ ነው። ስለዚህ ችግርህን ከአምላክህ በላይ እንዳታስቀምጠው። ቀላል አይደለም ችግር። ችግር ቀላል ነው እያልኩ አይደለም። በችግር መናጥህ ምንም አዲስ ነገር የለውም። Normal ነው። ሰው ነሃ። ሰው ስለሆንክ ለችግር የምትሰጠው ምላሽ ነው መናጥህ። ግን ያንተ የህይወት ፍጻሜ አይደለም ችግር። አንተ ተራራ ሆይ ይላል ዘካርያስ ትንቢት ላይ፣ በዘሩባቤል ፊት ምንድን ነህ? ዘሩባቤል ተነስቶ የእግዚአብሔርን መቅደስ ሲሰራ፣ ኢየሩሳሌምን ሲሰራ ተራራም ያክል ችግር ይገጥመው ነበር። መንፈስ ቅዱስ እንደዚህ ብሎ መለሰ፣ አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ያደርግሃል እግዚአብሔር። ስለዚህ እግዚአብሔር ታላቅ ስለሆነ ተራራን ሜዳ ማድረግ ይችላል። ስለዚህ አንተ ተራራን ሜዳ አድርገህ የምታየው አምላክህ ታላቅ ስለሆነ ነው። ስለዚህ እግዚአብሔርን ታላቅ ነው ብሎ አምኖ በችግር ፊት የእግዚአብሔርን ታላቅነት ማስቀመጥ ችግርህን ድል ለመንሳት ትልቅ አቅም ይሰጣል። ዳዊት እንደዚህ ይላል መዝሙር 86:20 ላይ፣ አቤቱ ድንቅ የምታደርግ አንተ ታላቅ ነህና አንተም ብቻህን ታላቅ አምላክ ነህና ይላል። ዘምሮ የማይጠግበው ሰው ስለ እግዚአብሔር ታላቅነት ሲናገር አቤቱ አለ። አቤቱ ድንቅ የምታደርግ አንተ ታላቅ ነህ። ይኸው የእግዚአብሔር ስራ ሁሌ በሰው ፊት ድንቅ ነው። ለምን መሰላችሁ? ሰው አይሆንም ያለውን ነው የሚያደርገው። የእግዚአብሔር ስራ በሰው ፊት ድንቅ የሚሆንበት ሁለተኛ ምክንያት ሰው የማይገባውን ነው እግዚአብሔር የሚያደርገው። አንዳንዴ ኃጢአት ግድግዳ ይሆንና እኔ እግዚአብሔርም እንዳይረዳኝ ኃጢአተኛ ነኝ እንላለን። እግዚአብሔር እሺ ይረዳል፣ ልክ ናችሁ፣ ግን እኔ እኮ ኃጢአተኛ ነኝ ይላል። የእግዚአብሔር ስራ ድንቅ የሚሆነው ኃጢአተኛውን ስለሚያድን ነው። ይኸው አንድ ታሪክ ልንገራችሁ። የአብርሃም ባሪያ አጋር እመቤቲቷን ስለገላመጠች ከቤት ተባረረች። ጥፋተኛ ነበረች። ልጇን ይዛ ወጣች። ምድረ በዳው ስትሄድ ግብፃዊት ናት። ጠማት። ምድረ በዳው በረሃ ነው እንደምታውቁት፣ የፍልስጤም ምድር አሸዋ ነው። ጥም ገደላት። ስንቋ አለቀ፣ ውሃው አለቀ። ልጇ በጥም ያለቅሳል። ስለዚህ ልጇን ወርውራ ለብቻዋ ተቀመጠች፣ እዛ የልጇን ለቅሶ ላለመስማት። በኋላ እግዚአብሔር መልአኩን ልኮ አጋር አጋር ተነሽ፣ አይዞሽ፣ ምንጭሽን እግዚአብሔር በውሃ ይሞላል፣ ተነሽ፣ ልጅሽንም ይባርከዋለሁ ብሎሻል፣ ታላቅ ሕዝብ አደርገዋለሁ ብሎሻል ብሎ አመፀኛይቱን አጋር ይኸውላችሁ ሞት የተገባትን ያችን በእመቤቷ በሳራ ላይ ኃጢአት የሰራችውን ሴት ሊያጽናና እግዚአብሔር መልአክ ላከ ይላል። ስለዚህ እግዚአብሔር ለኃጢአተኛው ለአንተም እንዲሁ ነው የሚያደርገው። ምድረ በዳ ላይ ወድቀህ ሕሊና ሲፈርድብህ መልአኩን ልኮ አይዞህ ልጄ ተነስ፣ ጠጣና በርታ ይላል። አጋር ዞር ስትል ምንጭ ተንዶ ምንድነው እሱ ምንጩ ይንፎለፎላል። እግሯ ስር ውሃ ውስጥ በረሃ ውስጥ ምንጭ መንጭቶላት ነበር። ያን ጠጥታ በረታ ይችላል። ስለዚህ እግዚአብሔር ዳዊት ድንቅ ነው ያለው የማይታሰበውን ነገር የማይጠበቀውን ነገር ስለሚያደርግ። ስለዚህ የአንተ አምላክ የኔ አምላክ ድንቅ ነው። እግዚአብሔር ድንቅ ከመሆኑ የተነሳ አንተ ብቻህን ታላቅ አምላክ ነህ፣ በየትኛውም ነገር ውስጥ አትመዘንም ነው። ሰው ችግሩን የሚያጋንንና መጥፋቴ ነው የሚለው እግዚአብሔርን የረሳ ቀን ብቻ ነው። ችግሩን የሚያጋንን እግዚአብሔርን ታላቅ ማድረግ ያቃተው ቀን ነው። በችግር ፊት እግዚአብሔር ታላቅ እንደሆነ የሚያምን ሰው ግን ይረጋጋል። ዳዊት እንዳለው በሞት ጥላ መካከል ብሄድ አንተ ከኔ ጋር ስለሆንክ አልፈራም። ከበቡኝ፣ ተነሱብኝ፣ ተሰለፉብኝ፣ ሰልፍ ቢነሳብኝ አልፈራም ይላል ሌላ ቦታ ዳዊት። አልፈራም። ለምን መሰላችሁ? በሚያስደንቅ በተከበበ ከተማ የሚያስደንቅ ምሕረት ያለው አምላክ አለኝ ብሎ ነው ዳዊት። ሁሌ ለሱ እግዚአብሔር ታላቅ ነው። ደስ ሲለን ብቻ አይደለም እግዚአብሔር ታላቅ ነው የምንለው። ሎተሪ ሲወጣልህ፣ የሆነ የሰበሰብከውን ገንዘብ ስታገኝ፣ ስራ ስታገኝ፣ የሆነ ነገር ሲጨመር ብቻ አይደለም እግዚአብሔር ታላቅ የሚሆነው። ስትጎድልም ታላቅ ነው። ሲከፋህም ታላቅ ነው። ስታጭም ታላቅ ነው። ብቻሽን ስትሆኝም ታላቅ ነው። አይዞሽ የሚልሽ ሰው ስታጭም ታላቅ ነው። ስትከጅም ታላቅ ነው እግዚአብሔር።
ታመሽም ታላቅ ነው። ትሞቻለሽ ተብለሽም ታላቅ ነው እግዚአብሔር። አትወልጅም ተብለሽም እግዚአብሔር ታላቅ ነው። ከነገሮችና ከሁኔታዎች በላይ ነው እግዚአብሔር ታላቅ መሆኑን ማመን ያለብን። እግዚአብሔር ታላቅ ነው ብሎ የሚያምን ሰው ከነገሮች ሁሉ በላይ እግዚአብሔር ታላቅ መሆኑን ማወቅ አለበት፣ ማወቅ አለበት። ዳዊት እንደዚህ ነው የሚነግረን። አንተን የሚመስል እንደ አምላካችን ያለ ታላቅ አምላክ ማን ነው? 77:13 ላይ መዝሙር ማን ነው እንደ አምላካችን ያለ ታላቅ አምላክ ማን ነው? ለአንዳንድ ሰው ችግር ኧረ ተወኝ የእኔ ችግርማ አይነሳ ይላችኋል። የእግዚአብሔርን ታላቅነት ለመስማት አይፈልግም። በቀረውስ በኃይሉ ችሎት የበረታችሁ ሁኑ። ቤተሰቦች፣ የእግዚአብሔር የኃይሉ ችሎት ታላቅነቱ ነው። ምንም ነገር ይግጠማችሁ፣ ምንም ነገር ሁኑ፣ እግዚአብሔር ግን ታላቅ ነው። እግዚአብሔር ታላቅ መሆኑን ሁሌ ስታስቡና ስታምኑ ችግር ትንሽ ይሆናል፣ ተራራ ሜዳ ይሆናል። ይህን እያመናችሁ እንድትበረቱ ይሁን። ክፉ አይንካችሁ ቤተሰቦቼ፣ እግዚአብሔር ይባርካችሁ፣ ቸርነቱን ያብዛ፣ የጠበቀን የረዳን አምላክ ይመስገን። ይህን ትምህርት የምትሰሙ የዚህ ቻናል ቤተሰቦች መሆን የምትወዱ subscribe የሚለውን ደወል ምልክቱ ላይ all የሚለውን ይጫኑት። ያላትን ሀሳብ የሚጻፉ ማካፈልም እንዲሁ አይርሱ። እግዚአብሔር እናንተና ቤታችሁን ይባርክ። የእመቤታችን በረከት ይደርብን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና እምሹ።